بسم الله الرحمن الرحيم.
أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله قليلا ما تذكرون.
ጭንቅ ጥብብ ያለውን መልስ የሚሰጠው ማን ነው? የምድር ምትክ ያደረጋችሁ ማን ነው? ከአላህ ሌላ ሌላ አምላክ አለን? ለምሳሌ ሰው ወደ ሽርክ እንዲገባ ወልዮችን እንወዳለን፣ እኛ እኮ ለነቢያችን ያለንን ፍቅር የምንገልጽበት ነው ብለው የአላህን መብት ሙሉ ለሙሉ አንስተው ከሰዎችም ከአላህ ሌላ ባላንጣዎችን አላህን እንደሚወዱ የሚወዷቸው ሆነው የሚይዙ አሉ። እነዚያ ያመኑት ግን አላህን በመውደድ ይበልጥ የበረቱ ናቸው። የድሮ መንዙማ እንዳይመስላችሁ እያነሳው ያለሁት አንዋር መስጊድ ሬክላም ተለጥፎላቸው በ color ፎቶ ተነስተው ጥምጣም ጠምጥመው ሙስባሃ ይዘው ረመዳን ላይ ተዘጋጅተው ከበሮ ይዘው እያጨበጨቡ እያጨፈሩ የሚሉትን ሰዎች ነው ያነሳው። ነቢዩ ሰለላሁ ዐለይሂ ወሰለም እርዳታን የጠየቃቸውን የሚረዱ፣ የተቸገረ ሰው ዱዓ ይቀበላሉ፣ የአዱንያ የአኼራ ተቆጣጣሪ ናቸው፣ ገይብን ያውቃሉ እና የመሳሰሉትን በማለት ነቢዩን ማሞገስ ሐራም ነው። ከኢስላም ወደሚያስወጣው ሽርኩል አክበር ደረጃም ሊደርስ ይችላል። ስለዚህ እኛ በጣም ልንጠነቀቅ ይገባል።
መንዙማ በሳዳት ከማል።
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كلام الله وخير الحدي هدي محمد صلى الله عليه وسلم وشر الأمور محدثاتها وكل محدثة بدعة وكل بدعة ضلالة وكل ضلالة في النار. ثم أما بعد، السلام عليكم ورحمة الله وبركاته. إن شاء الله تعالى الله سبحانه وتعالى በዛሬው ትምህርት ኢኽላስ እንዲወፍቀን፣ የነቢያችንን ሰለላሁ ዐለይሂ ወሰለም ሱና እንዲገጥመን፣ የመጨረሻችንን ኻቲማ እንዲያሳምርልን አላህን እለምነዋለሁ። አላሁመ አሚን። የዛሬው ርዕስ የሚሆነው መንዙማ ይሆናል። አላሁ ስብሓነሁ ወተዓላ እንዴት ብለን እሱን ማምለክ እንዳለብን በታላቁ ነቢይ አንደበት ተግባር አሳይተውናል። እሳቸውም አንድም ለኡመታቸው ኸይር የለም አሳይተውት ቢሞቱ እንጂ፣ አንድም ሸር የለም ዘግተውት ቢሞቱ እንጂ። ከእሳቸውም በመቀጠል ደግሞ ውድ የተባሉ አላህ ዘንድ የተወደዱ ሶሃባዎቻቸው እንዴት አላህን ማምለክ እንዳለብን ለእኛ አስቀምጠው ነበረ። ግን ዛሬ ልብ ብሎ ላየው ለተመለከተው ነቢያችን ሰለላሁ ዐለይሂ ወሰለም የተነበዩት ሁሉ እውነት ሆኖ ያገኘዋል። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለው ነበር? ሰዎች የሚጭበረበሩበት ዘመን ይመጣል፣ እውነተኛው ውሸተኛ፣ ውሸተኛው እውነተኛ የሚባልበት አሉ። አላሁ ስብሓነሁ ወተዓላ ለምን እንደፈጠረን እኛንም ሆነ ጂኖችን አጠር ባለች አያ ላይ እንዲህ ሲል አስቀምጦታል።
ሰውንም ሆነ ጂንን አልፈጠርኳቸውም እኔን በብቸኝነት እንዲያመልኩኝ እንጂ። አምልኮ ማለት ግን ምን ማለት ነው? እሱም በብቸኝነት የምንነጥልበት ይሄ አምልኮ የተባለው ጉዳይ ምንድን ነው? ሼኹል ኢስላም ኢብን ተይሚያ ረሂመሁላህ ምን ይላል? አምልኮ ምን ማለት እንደሆነ ሲናገር አምልኮ ማለት አላህ ለሚወደው ሁሉ ጠቅለል ያለ ቃል ነው። ከንግግርም ይሁን ከተግባር፣ ውጫዊም ይሁን ውስጣዊ፣ አላህ የሚወደው ሁሉ አምልኮ ይባላል። ይህ ነው እንግዲህ እኛ የተፈጠርንለት ዓላማ። ይህንን ግን ሊያዘናጉን ከሰውም ሆነ ከጂን ሸይጣኖች ተዘጋጅተው ቆመዋል ማለት ነው። ቀጥተኛው መንገድ ላይ ቀጥተኛው መንገድ በመባል የሚታወቀው ተውሂድ ነው፣ የነቢያት ሁሉ መንገድ የሆነው። እሱን ለማዘናጋት የቆሙ አሉ። ያንን መንገድ ግን እንዳንስት ዘንድ ከነቢያት ፋና ወይንም አላህ ወህይ አድርጎ ካወረደው ዘንበል ልንል አይገባም ማለት ነው። ወደ ቀኝም ወደ ግራም የለም፣ ቀጥተኛ መንገድ አንድ ናት። እሷን አንድ መንገድ ብቻ መከተል ነው ነጃ የሚያወጣው። የሚከተሉትን ነጥቦች ልብ ማለት ግድ ይላል። እስልምና፣ ኢማን፣ ኢህሳን፣ ሰላት፣ ዘካ፣ ሐጅ፣ ጾም፣ ዱዓ፣ ፍራቻ፣ ውዴታ የመሳሰሉት መጠጋት፣ በንስሐ መመለስ፣ እነዚህ ሁሉ ለአንድ አላህ ብቻ ነው የሚገቡት። በብቸኝነት ማለት ምን ማለት ነው? አላህ እንደሚመለከው ሆኖ ልክ ለሱ በመፍጠሩ በማስተናበሩ ላይ ሸሪካ እንደሌለው ሁሉ እሱም በመለመን ላይ ካላህ ውጭ መለመን የለም፣ ካላህ ውጭ ሸሸሁባችሁ የሚባል የለም። ካላህ ውጭ ያለን ልክ እንዳላህ መውደድና መፍራት፣ ካላህ ውጭ ያለን ድረሱልኝ ማለት፣ የሩቅን ሚስጥር ያውቃሉ ማለት፣ ካላህ ውጭ ቀላቢ ያለ፣ ካላህ ውጭ ወንጀሌን ይምረኛል ብሎ መናገር ይህ ታላቅ ስህተት ነው። ይህ ነው ሽርክ ማለት፣ በደል ማለት፣ ጌታ የሚለውን ቃል ካላህ ውጭ ላሉ ማስቀመጥ። እንግዲህ በዛሬው ትምህርት እንደምንመለከተው እነዚህ መንዙማ በመባል አገራችን ላይ ሲባሉ የነበሩት ላይ ከባባድ ድንበር ማለፎች አሉበት። ውስጡ ምን እንደያዘ ባላህ ፍቃድ እንመለከታለን። ግጥምን ሊከለክሉ ነው ወይ ይሉ ይሆናል። እኛ ግን የከለከልነው ምን ነው? ይህ መንዙማ በመባል ውስጡ ድንበር ማለፍ ያለበትን ግጥም በዛ ላይ ደግሞ እሱን መሸጥ፣ በሱም እየሸጡ መተዳደር። እንግዲህ ባላህ ፍቃድ ይሄን የዛሬው ትምህርት ላይ ምንመጣበት ይሆናል ማለት ነው። በጠቅላላ የአምልኮ ክፍሎች በንግግርም ይሁን በእምነትም ይሁን በተግባርም ይሁን ካላህ ውጭ ላለ አካል ማድረግ የኩፍርና የሽርክ ተግባር ለመሆኑ ማንም ሊዘነጋው አይገባም። የንግግር ኩፍር አለ። ካላህ ውጭ መጥራት መለመንን ይመስል፣ ካላህ ውጭ ያሉትን መጠየቅ ይመስል፣ ካላህ ውጭ ያሉትን ሸሸሁባችሁ ማለት ይመስል። የእምነት አለ። ልብ ውስጥ በእምነት ካላህ ሌላ ሊጎዳኝ ሊጠቅመኝ የሚችል አለ ብሎ መገመት፣ በተግባር ላላህ የሚገባውን ስጁድ፣ ሩኩ፣ ጠዋፍ የመሳሰለውን ለፍጡራን ማድረግ። አገራችን ላይ እንግዲህ እነዚህ በተግባር እናያቸዋለን ማለት ነው። ለምሳሌ የኑር ሁሴን ቀብር ላይ ሰዎች ጠዋፍ ያደርጋሉ። የኑር ሁሴንን ቀብር ይለምኑታል ማለት ነው በቀጥታ። አላሁ ሱብሓነሁ ወተዓላ ግን የሚጠወፈውን ቦታ ሲናገር ካዕባ መካ ላይ ብቻ እንደሆነና ያ ጠዋፍም ላላህ ብቻ የሚገባ ኢባዳ መሆኑን አስቀምጧል። ይህን ተግባር እየሰራ የሞተ ሰው በአጠቃላይ ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት የእሳት ነው። ባላህ ላይ አንድን እያጋራ የሞተ ሰው የእሳት ነው። የሰው ልጆች ጠላት የሆነው ሸይጣን ግን ከቀጥተኛው መንገድ ከተፈጠሩበት ዓላማ በሁሉም አቅጣጫ ሊያሰናክላቸው ዝተዋል። አላሁ ስብሓነሁ ወተዓላ ዛቻውን አስመልክቶ ቀጥተኛው መንገድ ላይ እቀመጥባቸዋለሁ፣ ከፊት ለፊታቸውም ከኋላቸውም ከቀኛቸውም ከግራቸውም እመጣቸዋለሁ፣ ሁላቸውንም አመስጋኞች ሆነው አታገኛቸውም አለ። ሁላቸውንም አመስጋኞች ሆነው አታገኛቸውም። ምስጋና ኢባዳ ነው። ሱረቱል ፋቲሃ ላይ መክፈቻ ሆኖ አላሁ ስብሓነሁ ወተዓላ አልሐምዱሊላሂ ረቢል ዓለሚን፣ ምስጋና ሁሉ ለዓለማት ጌታ ለሆነው ለአላህ ነው። ይህ እንግዲህ ተውሂድ አልኢባዳ ወይንም የአምልኮ ክፍል ነው። ባሪያዎች ወደ አላህ የሚቃረቡበት አላህን በማመስገን። ነቢያችንም ሰለላሁ ዐለይሂ ወሰለም አላህን ሲለምኑ በምስጋና ይጀምሩ ነበረ። ምን ብለዋል ራሳቸው በሌላ ሐዲስ? ከዱዓ ሁሉ በላጭ አልሐምዱሊላህ ነው፣ ከዚክር ሁሉ በላጭ ላኢላሃ ኢለላህ ነው እንዳሉት ማለት ነው። ሸይጣን ግን እችን ሊያስታቸው ቆሟል። አላህን እንዳያመሰግኑ በሱ ላይ እሱ ያለላቸውን ውለታ በውስጣዊ ይሁን በውጫዊ የሚታየውን እንዳያዩት እንዳያመሰግኑ አላህን እንደሚያደርጋቸው ዝቷል። ይህ ከባድ የሆነ የሸይጣን ዛቻ ነው። አላሁ ስብሓነሁ ወተዓላ ግን ጠላታችሁ ነውና ጠላት አድርጋችሁ ያዙት። ሸይጣን ከኛ ምን እንደሚፈልግ አላሁ ስብሓነሁ ወተዓላ በግልጽ ይነግረናል።
إن الشيطان لكم عدو فاتخذوه عدوا إنما يدعو حزبه ليكونوا من أصحاب السعير.
ሸይጣን ለእናንተ ግልጽ ጠላታችሁ ነው፣ ጠላት አድርጋችሁ ያዙት። እነሆ እሱ ህዝቦቹን፣ ሰራዊቶቹን፣ የእሱን ተከታዮች የሚጠራው የሰኢር የጀሃነም ጓዶች እንዲሆኑ ነው ይለናል አላሁ ስብሓነሁ ወተዓላ። የሰውና የጂን ሸይጣኖች ሰውን እንዴት እንደሚያታልሉ አላሁ ስብሓነሁ ወተዓላ እንዲህ ሲል ይናገራል።
وكذلك جعلنا
እንደዚሁም ለነቢያት ሁሉ ከሰውና ከጋኔን የሆኑን ሰይጣናት ጠላት አደረግን። ከፊላቸው ወደ ከፊሉ ለማታለል ያሸበረቀን ቃል ይጥላሉ። ለምሳሌ የሰው ሸይጣኖች፣ የሰው አታላዮች ሰው ወደ ሽርክ እንዲገባ ከሚጠቀሙባቸው ስልቶች አንዱ ወልዮችን እንወዳለን፣ እኛ እኮ ለነቢያችን ያለንን ፍቅር የምንገልጽበት ነው ብለው የአላህን መብት ሙሉ ለሙሉ አንስተው ለፍጡራን ይሰጡታል ማለት ነው። ስለዚህ እኛ በጣም ልንጠነቀቅ ይገባል። ሐሳን ኢብን ሳቢትን ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ያሉት፣ አንተ ሐሳን ሆይ በግጥምህ አጥቃቸው እነዛን ሙሽሪኮች ማለት ነው፣ ጅብሪል ካንተ ጋር ነው ይተባበርሃል አሉት። የእሱንም ግጥም አበረታቱለት። ከዚህ ውጭ ድንበር ማለፍ፣ ይሄንን መንዙማ እያሉ ደግሞ ነቢያችንን ሰለላሁ ዐለይሂ ወሰለም የምናወድስበት ነው ድንበር ባናልፍም ብለው በየዓመቱ ሰዎች ቁርአን እንዳይቀሩ ረመዳን ላይ ተዘጋጅተው ከበሮ ይዘው እያጨበጨቡ እያጨፈሩ የሚደለቁበትን ጉዳይ ይቻላል ወይንስ አይቻልም? ሸህ ሙሐመድ ሷሊህ አልኡሰይሚን ረሂመሁላህ ተጠየቁ የሚከተለውን ጥያቄ። ነቢዩ ሰለላሁ ዐለይሂ ወሰለምን ማሞገስ በንግድነት መጠቀም እንዴት ይታያል? እሳቸውም እንደዚህ ብለው መልስ ሰጡ። ይህ ሐራም ነው። የነቢዩ ሰለላሁ ዐለይሂ ወሰለም ሙገሳ በሁለት እንደሚከፈል መታወቅ አለበት አሉ። አንደኛ፣ ሳያጋንኑ ከልክ ሳያልፉ በሚገባቸው ነገር ማሞገስ፣ ይህ ችግር የለውም። ነቢያችን ሰለላሁ ዐለይሂ ወሰለም ከስነ ምግባራቸው በሚገባ ነገር ቢሞገሱ ችግር የለውም። በሁለተኝነት አሉና ከልክ ያለፈ ሙገሳ፣ ይህን ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ በማለት ከልክለዋል።
أخبرني عبيد الله بن عبد الله عن ابن عباس سمع عمر رضي الله عنه يقول على المنبر: سمعت النبي صلى الله عليه وسلم يقول: لا تطروني كما أطرت النصارى ابن مريم، فإنما أنا عبده فقولوا عبد الله ورسوله.
ነሷራዎች የመርየም ልጅን እንዳላቁት አታልቁኝ፣ እኔ የአላህ ባሪያና መልእክተኛ ነው በሉ ብለዋል። እንግዲህ ይህንን ነው ነቢያችን ሰለላሁ ዐለይሂ ወሰለም ያዘዙት። ነቢዩ ሰለላሁ ዐለይሂ ወሰለም እርዳታን የጠየቃቸውን የሚረዱ የሚደርሱለት ናቸው። የተቸገረ ሰው ዱዓ ይቀበላሉ። የአዱንያ የአኼራ ተቆጣጣሪ ናቸው። ገይብን ያውቃሉ እና የመሳሰሉትን በማለት ነቢዩን ማሞገስ ሐራም ነው። ከኢስላም ወደሚያስወጣው ሽርኩል አክበር ደረጃም ሊደርስ ይችላል። ነቢዩን ሰለላሁ ዐለይሂ ወሰለም ከልክ አሳልፎ ማሞገስ አይቻልም። ነቢዩ ሰለላሁ ዐለይሂ ወሰለም ከልክለውታልና። ወደ ጥያቄው ጭብጥ እንመለስና አሉ ሸኽ ዑሰይሚን፣ የሚፈቀደውን ሙገሳ ቢሆን በንግድነት መጠቀም ሐራም ነው። ምክንያቱም ነቢዩን ሰለላሁ ዐለይሂ ወሰለም ከስነ ምግባራቸው ምስጉን ከሆኑበት ባህሪያቸውና ቅኑን መንገድ ከመመራታቸው በሚገባው ነገር እሳቸውን ማሞገስ ኢባዳ አምልኮ ነው፣ ወደ አላህ የምንቃረብበት ነው። ስለዚህ ለዓለማዊ ጥቅም መፈለጊያ ማዋል።
ሰዎች ስራዎቻቸውን በእርሷ ውስጥ ወደ እነሱ እንሞላላቸዋለን፣ እነሱም በእርሷ ውስጥ ምንም አይጎልባቸውም። በመጨረሻይቱ ዓለም ከእሳት በቀር የሌላቸው ናቸውና የሰሩት ሥራ በእርሷ ውስጥ ተበላሸ፣ በቅርቢቱ ዓለም ይሰሩት የነበሩትም በጎ ሥራ ብልሹ ነው ይለናል አላሁ ስብሓነሁ ወተዓላ። ሸህ ዑሰይሚን ትክክለኛውን መንገድ የሚመራው አላህ ነው ብለው ፈትዋቸውን በዚህ መንገድ አስቀመጡ ይባላል ማለት ነው። ስለዚህ ከዚህ ምን እንረዳለን? ነቢያችን ሰለላሁ ዐለይሂ ወሰለም ማሞገስ ኢባዳ ነው። እሳቸውን ማሞገስ ደግሞ ምን ተደርጎ ሊወሰድ አይገባው። በንግድ መልክ እንደዚህ ዓመት እየተጠበቀ ሰዎች ሊጭበረበሩበትና ሊታለሉበት አይገባም ማለት ነው። አላሁ ስብሓነሁ ወተዓላ በጣም አዛኝ በጣም ሩህሩህ ከመሆኑ ጋር በሱ ላይ ያጋራን ሰው ግን እንደማይምር እንዲህ ሲል ይናገራል። እነሆ በአላህ ላይ ያጋራ ሰው ጀነት በሱ ላይ እርም ናት፣ እርም አድርጎባታል አላሁ ስብሓነሁ ወተዓላ። የእሱ መኖሪያው እሳት ነው፣ መኖሪያው አዛብ ነው። እነሆ ለበደለኞች ለሙሽሪኮች ረዳት የላቸውምና ይላል አላሁ ስብሓነሁ ወተዓላ። ስለዚህ በእሳት እንዴት ይቀልዳል? ዳኢ የተባለ ሰው በጠቅላላ ጥሪው የመጀመሪያ ሊሆን የሚገባው አገራችን ላይ ያለውን ሽርክ ማጥፋት ነው። አላሁ ስብሓነሁ ወተዓላ ምሳሌ ሊሰጠን ነው። ካላህ ውጭ ስለሚለመኑት በጠቅላላ ምንም ሊያደርጉ እንደማይችሉ እንደማይጠቅሙ ወደ መንዙማው ከመግባታችን በፊት ሙቀዲማዎችን እንያዝ ብዬ ነው። አላህ እነዛ ካላህ ውጭ የምትጠሯቸው እንደናንተው ባሪያ ናቸው፣ ፍጡር ናቸው፣ አላህ የፈጠራቸው ናቸው። ብቸኛ ፈጣሪ እሱ ብቻ ነው። ጥሯቸው እስኪ በእውነት እሺ ይበሏችሁ፣ መልስ ይስጧችሁ። ጥመት ላይ ያለው ማን እንደሆነ አላህ ሲናገር ደግሞ እንደዚህ ይላል። እስከ ትንሣኤ ቀን ድረስም ለእርሱ የማይመልስለትን ከአላህ ሌላ ከሚጣራ ይበልጥ የተሳሳተ ማን ነው? ማን ነው ጥመት ላይ የወደቀ ቢለምኑት መልስ የማይሰጡት የሆኑትን ከሚለምን የበለጠ? እነርሱም ከጥሪያቸው ዘንጊዎች ናቸው። ነቢይም ይሁን መላይካም ይሁን ወልይም ይሁን ሷሊህም ይሁን ቢጠሩት አይሰማም። ሰዎች በተሰበሰቡ ጊዜ የውመል ቂያማ ማለት ነው፣ ለእነርሱ ጠላቶች ይሆናሉ። እነርሱን መገዛታቸውንም ይክዳሉ።